ናችሁ? አሁን የገባችሁ እህቶች ወንድሞች እንዴት ናችሁ? ደህና ናችሁ ወይ? Yeah, እሷ በሄደችበት ሁሉ መንገድ ላይ ሆቴል ውስጥ ኢትዮጵያዊ ነኝ ምናምን ስትል ጁንታ ነሽ ይሏታል።
ኢትዮጵያዊ ነኝ አልልም፣ እኔ አልልም። I'm sorry.
Yes, I'm ጁንታ ትላቸዋለች።
ጁንታ ነኝ ሲሉኝ አዎ ጁንታ ነኝ፣ ፎጤ አይደለሁም ብያለሁ። ነኝ እንዴ? እኔ አይደለሁም። እውነት እኔ አይደለሁም።
ምን እንዳለ ሰዎች አጥሞልሽ ነው ወይ?
እኔ ኢትዮጵያዊ ምናምን አልልም፣ አልልም፣ አልልም። I don't know. Hello.
Very nice.
Thank you.
Thank you very much.
Teşekkür Teşekkür ederim.
Teşekkür ederim.
Bekle abi, live yapıyoruz ya.
Ben de teşekkür ediyorum.
Say hello.
Evet.
Hello.
Come, come, come here.
Gel, Burada.
Say hello to them. Say hello.
Hello.
Hello. Merhaba.
Merhaba.
Merhaba. Ha, merhaba. Merhaba ተጋሩ.
Merhaba.
Tegaru.
Tegaru.
Gel, gel burada, gel, göstermiyor. Buradan gel.
Özlem, beni aldılar. Merhaba.
Merhaba.
Merhaba ተጋሩ.
Tegaru merhaba.
ተጋሩ ደሓንዶ?
Seviyorum da.
Ben de sizi seviyorum. Hadi. En güzel sizinsiniz.
Thank you, thank you so much.
Thank you so much.
Thank you so much.
Bakar mısın? Bak içim kalkacağım da versene sana, olur mu?
Merhaba ተጋሩ.
ተጋሩ የት አለ ባንዲራ? ያ በምንሄድበት ቦታ ሁሉ
ትግራይ ትዕወት።
ትግራይ ትስዕር።
ትግራይ ትስዕር።
ንሕና ንስዕር።
ትግራይ ትዕወት ንሕና
ትግራይ ትዕወት ንሕና ንዕወት።
ሓራ ምድሪ ትግራይ ትስዕር በልዮም።
ኣነ ክስዕር። ትግራይ ትስዕር ንሕና ንስዕር።
ንሕና ንስዕር። ተዓወቲ ኢና በልዮም። ተዓወቲ ኢና።
ተዓወቲ ኢና።
ተኸደን እየ።
Apostle ነኝ የምትል፣ የእግዚአብሔርን ድምፅ አውቃለሁ፣ confirmation እሰማለሁ የምትል ሴት ነች እንዳያቿት። እና በሊቢያ እንደምታዩት ነው። ከዛ እስር ቤት አምልጠው የሄዱት ወደ 5000 የሚሆኑ ሊቢያ ውስጥ ያሉ ኤርትራውያን እና ሌሎችም ስደተኞች እንዳያችሁ ተቸግረው ተሰቃይተው ከእስር ቤት እያመለጡ የሊቢያ ያለ ነገር ይሰማል። የሊቢያ ሰዎች ፎቶ እያነሱ ቪዲዮ እያነሱ የቀረጹትን እና share share የተደረገውን ነው የምናሳያችሁ። እና እቺ ሴትዮና እንደዚች ያሉ ያበዱ ሰዎች፣ የህግደፍ መንደፍ የተነደፉ፣ እባብ የነደፋቸው ሰዎች የምትለው እንደዚህ ለሊቢያ የተሰደደውን ሰው ሳይሆን በሊቢያ ውስጥ እየተገፉ ያሉትን የራሷን ኤርትራውያን ዜጎችን ሳይሆን ህወሓት አውቆ ነው። አስባችሁታል? ህወሓት አውቆ ነው ሀሳባችን እዛ ጦርነቱ ላይ እንዳይሆን ብለው ነው በሊቢያ የሚሰደዱ ወገኖቻችን ላይ ትኩረታችን እንድናረጉ ያደረጉት። Can you believe? እንደነዚህ አይነት ሞራለ ቢሶች ማለት ነው የእግዚአብሔርን ስም እየጠሩ ህወሓት በምን አይምሮ በምን ሀሳቡ ነው ሊቢያ ውስጥ ገብቶ የሊቢያን ሰዎች አነሳስቶ የሊቢያን እስር ቤት ፈቶ የሰው ሁሉ attention ወደ በተለይ ኤርትራውያን የኛ እኮ point አይደሉም። የተጋሩ point ኣችን ሲጀመር ከነሱ ጋር ምንም ጉዳይ የለውም። የትግራይ ህዝብ ሲጀመር ለማንነታቸው ታግሎ ማንነታቸውን እንዲያገኙ የታገለ ህዝብ ነው። አብሯቸው የተዋደቀ ህዝብ ነው። በኢትዮ ኤርትራ እንኳን ጦርነት አሸንፎ እያለ የሰውን ማንነት አንደፍርም ብለው፣ ምክንያቱም አሸንፈናል፣ አስለቅቀናል ድንበራችንን፣ ከዚህ በኋላ ሊወሩን አይችሉም ብለው ለቀው ነው የወጡት። እሷ እንደምትለው ህወሓት የኤርትራ ህግደፍ መንደፍ ለእነሱ ጉዳያቸውም ሆነው ማያውቅም።
ለዛ ነው ዛሬም እንደዚህ ሆነው ያሉት ለነገሩ አይደለ?
አዎ፣ ይቺ ሴት by the way እማታቅ ምናምን ሆና ሳይሆን ስዊዘርላንድ የምትኖር፣ ከዚህ በፊት ደለይቲ ፍትሒ በሚባሉት ተካላ የነበረች ምናምን እና እንደ አጋጣሚ እዛው እርስ በራሳቸው ሲነካኩ ምናምን እልህ ይዟት የተገለበጠች ናት። ይቺ እኮ እብድ ናት ልታይ፣ ይቺ እብድ ናት። እና እውነቱን ገልብጣ ለማሳየት ነው የምትሞክረው ሁል ጊዜ። እናንተ ለምንድን ነው እናንተ ኤርትራውያን ተኣሽሙ ዘሎ ሓውካ ኣብ ሊብያ ዘሎ ሊብያ ለመላክ ወይ ሊብያ ውስጥ ገብቶ ወንድሞቿን እያጎሳቆለ ያለውን መንግስት አልተቃወመችም። ሊቢያ ውስጥ ብቻ ሳይሆን ግብጽ ውስጥ አጥንታቸው ረግፎ እንትና ወዲ ተሰነ፣ እንትና ወዲ እንትን ምናምን ብለው ግድግዳ ጽፈው ብዙ ዶክመንተሪ አለ። ኤርትራውያን ወጣቶች በማይገባቸው ነገር ውስጥ ወይ deserve በማያደርጉበት ነገር ሞት ተፈርዶባቸው በገዛ መንግስታቸው ሊቢያ ውስጥ ወድቀዋል። በአሳ ተውጠዋል። በተሰኔ ኩላሊታቸው ወደ ተሰኔ ምናምን እያሉ በግብፅ በረሃ ኩላሊታቸው ተሽጧል። ያልተሸጠ ኦርጋን የላቸውም፣ ረግፈዋል። ይሄ ህወሓት ሳይሆን እንትኑ ይሄ ሻቢያ ነው። ይሄ ያላቸው ስርዓት ነው ህዝባቸውን ያጸነተ፣ ወጣቶቻቸውን የጨረሰ። ይሄ አልጠፋባትም ሴትየዋ። ይሄ ግልጽ ነው፣ የተገለጸና የተገለበ ጉዳይ ነው። ይሄ አሁን ጦርነቱ ላይ የጀመረ ሳይሆን የዛሬ አስራ ምናምን አመት ነው አይደል በሊቢያ እየሄዱ የነበሩት ምናምን። የኤርትራዊ በሊቢያ ባህር ተዋጠ ምናምን እኮ ኖርማል ዜና እኮ ነው የሆነው ለነሱ። ይሄ መንግስቷን እንጂ ልትኮንን የሚገባው እንዲያውም እንደ ምን አገልጋይ apostle፣ ይሄ apostle በጣም ቀሏል ዘንድሮ apostle ለመሆን ምናምን። እኔ ፕሮቴስታንትን ብለው ወክለው እየመጡ ያሉትን ሰዎች ተጸይፌ ልሞት ነው። ማለት ለዚች አሁን ቪዲዮ መጫወቻም ሊሆን ይችላል። ለእሷ እዚህ ወጥታ በቃ ከነ አቶ እንትና ጋር ክርክር የምትፈጥርበትን issue ነው የምትፈልገው እንጂ ሀቅን በማንጸባረቅ ውስጥ አይደለችም። እቺ ሴትዮ ድብን አርጋ ታውቃለች። እኔ አንዳንድ ነገር እየገባኝ ያለ ነገር these days ቪዲዮ ገብቶ ያልሆነ በቃ controversial ምናምን ሆኖ መገለጥን enjoy ከሚያደርጉት ውስጥ ሴት ናት ይቺ እንጂ ሀቅን ይዛ የምትገለጥ ሴት አይደለችም። እንደዛ ቢሆን ትላንትና ደለይቲ ፍትሒ ተብሎ አንድ ሁለት ነውጥ ሲፈጠር ግን እኔ ሻቢያ ነኝ፣ ህግደፍ ነኝ ምናምን ይባላል። ዓላማ ያለው ይባላል፣ ለህዝቡ ለሚያዝን ይባላል። ህዝቡ አንጀቱ የሚበላው አንጀቷ የሚበላት ቢሆን የገዛ ህዝቧ ህግደፍ ነኝ ምናምን ተብሎ እንደ ዘንዶ ህዝቧን እየዋጠ ያለን አካል ተነስታ ከሁለት ሰው ጋር ከሶስት ሰው ጋር ተጋጨው ብላ የማይነካውን አንደኛ ህዝቧ ላይ ነው እየፈረደች ያለው፣ እኛ ጋርም አይደለም። እኛስ እኛ ነንሽ፣ ህዝቧ ጋር እየፈረደች ነው። ቀጥላ ሌላው ጋር ልትነካካ ነው፣ እየታወቀ ነው። እና እኔ ይቺ ሴት ጤነኛም አይደለችም። ዝም ብሎ ይሄ የቪዲዮ ዘባራቂ፣ ቪዲዮ የሚወድ ምናምን ዝም ብላ በቃ አይዞሽ እልልል እሹሩሩሩ መባል።
ለነሱ እኮ እሷ she's so በቃ the perfect one፣ በቃ ለነሱ ድምጽ የሆነች፣ ምክንያቱም በቃ ውሸትን ነው manifest የሚያደርጉት ሁሌ የሚገልጡት ምናምን። እና እኔ የገረመኝ ሰው እንዴት የገዛ ወገኑ በሊቢያ እንደዚህ ሆኑ። ስደትን እኛ እናውቃለን፣ በስደት አልፈናል። እሷም በስደት አልፋለች። እና በስደት ያለፈ ሰው፣ በችግር ያለፈ ሰው እንዴት በወገኑ ይጨክናል? Even በትግራይ ውስጥ አሁን በአማራ ክልል ውስጥ ገብቶ እየተዋጋ ያለው የኤርትራ ወንድሞቿ ራሱ በምን ምክንያት ነው እየተዋጉ ያሉት? ወንድሞቿ ናቸው እየሞቱ ያሉት በሰው ሀገር ውስጥ ገብተው።
ታውቀዋለች።
What is the reason?
ታውቀዋለች።
የሚዋጉበት አላማ፣ ወንድሞቼ ለዓላማ ተሰዉ እንኳን ልትልበት የምትችለው what is የመጨረሻ benefit ኡ? የኤርትራ ወታደር ትግራይ ውስጥ ገብቶ ለመዋጋት እኮ credit እየሰጠች ነች ሴትዮ። ልክ ናቸው፣ እንደ ጽድቅ ነው። አሁን እኔ እንደ መሀል ሀገር ነዋሪ፣ እንደ አዲስ አበባ ነዋሪ ሳስበው ኤርትራውያን በድፍረት እንደዚህ ወጥተው ትግራይ ውስጥ እንደሚዋጉ acknowledge እያደረጉ ወጥተው ሲናገሩ በጣም ያሳምማል፣ እውነት ለመናገር። ምክንያቱም I don't know የእነሱን politics፣ የእነሱን ተንኮል አላውቀውም፣ የእነሱን በቀል እኔ አላውቀውም። ኤርትራዊ እንደ አንድ እኔ ከተወለድኩበት ጊዜ ጀምሮ ኤርትራና ኢትዮጵያ ሲኖር አላቅም፣ አላቅም። Just እኔ ራሴን ካወቅኩ በኋላ ኤርትራ እንደ ሀገር ነው ማውቃት እና እንደ ሀገር ነው እንጂ respect የምናደርገው የምንኖረው፣ ከትግራይ ጋር ችግር እንዳለባት ምንም አይነት እውቀት የለንም እኛ። እና ዛሬ ልክ እንደ ጽድቅ አልተወረሩ፣ አልተነኩ፣ ማንም የመጣባቸው የለም። በሰው ጦርነት ውስጥ ገብተው ያው እንደ CNN እንደገለጠው ጦርነቱ በተጀመረ በሶስተኛው ቀንና በአራተኛው ቀን ነው የኢትዮጵያ መንግስት ጥይትና መሳሪያ ወደ ኤርትራ ሲያዞር የነበረው። እና እንደ ክርስቲያን እንዴት ነው ሰው በቀልን የሚያበረታታው? እንዴት ነው ክፋትንም ጦርነትን የሚያበረታታው? እና እኛ አይምሯችን ሀሳባችን ጦርነቱ ላይ እንዳይሆን ህወሓት ሆን ብሎ ነው እንዴ ሊቢያ ላይ ከእስር ቤት አምልጠው እንዲጠፉና እንዲሮጡ የሊቢያ እንዴ ይሄ ህወሓት እኮ ግራ ገባን እኮ። የውሸታችሁን ልክ ልክ አጣ፣ ልክ አጣ። አዲስ አበባ ላይ ስታወሩ ውሸት፣ የእናንተ ውሸት ነው ህዝቡን ሁሉ እንደዚህ መርዞት ያለው። ሲጀመር ምን አገባችሁ ስለ ህወሓት እኮ? የኤርትራ ህዝብና የኤርትራ ወታደር እኮ ስለ ህወሓት አይመለከተውም። ህወሓት ሲጀመር እንደውም በአንድ ትግል ታግሎ ነፃነቱን የኤርትራ ህዝብ እንዲያገኝ እኩል ተዋግቶ ነፃነቱን የሰጠ ህዝብ ነው። ፈርሞ የኢትዮጵያ መንግስት ሆኖ ፈርሞ ባይሰጥ ኖሮ ኤርትራ ነፃነቷን በገዛ በቅልጥምና በኃይልና እንደምትዩ እንዳለችው ማንም ሰጥቶን አይደለም እንዳለችው እስቲ ተዋግታ እስቲ ማንነቷን ታስረክብ። ከዛ ትንሽ ቆይቶ አሸነፍን ትላላችሁ እንዴ? እኛ እኮ 3 ሚሊዮን ነን። 3 ሚሊዮን እንዴት ለ100,000 ይሆናል? ማን ተዋጋ አለው ታዲያ? እንደዛ ካሰበ እኛ ከኤርትራውያን ጋር ጥል የለንም። ኤርትራውያንን የሚጠላ ልብ የለንም። እኛ አትንኩን፣ አትድረሱብን፣ ራሳችሁን ኤርትራውያን ናችሁ፣ ኤርትራውያንነታችሁን እናከብራለን፣ እንቀበላለን፣ ተቀብለናልምም። ባህር እንውሰድ ምን እንውሰድ ሲሉ ከባህሩ በላይ እነሱ ይበልጣሉ ተብሎ ነው የተሰጣቸው። እስካሁን ድረስ ስለ ባህራቸው የሚዋጉት፣ የሚታገሉት፣ ምን የሚሉት የኢትዮጵያ መንግስት ዛሬ የሚዋጋው ባህር ለመውሰድ ነው። እነሱን ካዳከሙ በኋላ እንደሰማችሁ ነው፣ ባህር ለመውሰድ ነው። እና እንደዚህ ከሚያስብ ሰው ጋራ ተባብሮ እየተዋጉ ጦርነቱን legal አድርጋ ልክ እንደሷ ህግደፍ መንደፎች በአጠቃላይ ማለት ነው፣ ህግደፍ ማለት ነው። ምክንያቱም አስተሳሰባችሁ የህግደፍ አስተሳሰብ ይሄ መሆኑን አውቀናል already፣ በእንደነዚህ አይነቷ ሴት ማለት ነው። ትግራይን መውረር አላማና እቅዳቸውና ጽድቃቸው እንደሆነ ነው የሚያምኑት። እንዴ ህግ የማያከብሩ፣ የሰው ሀገር ደፍረው በሰው ሀገር እየሞቱ ስለ ህዝቧ ያልተጨነቀች፣ ቀጥላ ሊቢያ ላይ ስለሚሞተው ወንድሞቿና እህቶቿ ያልተጨነቀች። እኔ እግዚአብሔር ምስክሬ ነው። ስደትን ስለማቀው፣ ምግብ መራብን ስለማቅ፣ ችግርን ስለማቅ፣ መገፋትን ስለማውቅ፣ የሰው ድንበር ማለፍ ስለማቅ፣ ስለምናቅ፣ ሁላችንም እናውቃለን። እዚህ ውጭ ያለን ሰዎች ስለምናቅ ይሰማናል፣ እናዝናለን። ሰው ናቸው፣ ኤርትራውያን ሰው ናቸው። ለነዚህ ለወንድሞች መጮህ ሲገባን፣ እውነት እንደ ጥቁር መጮህ ሲገባን፣ እነዚህ ሊቢያዎች እያደረሱባቸው ካለው ግፍ አብረናቸው መጮህ ሲገባን፣ ጭራሽ ስለ ትግራይ ጦርነት በትግራይ ውስጥ ኤርትራውያን ስለሚሞቱ እንዳናስብ፣ እዛ ጦርነቱን ተዋጉ እንዳንል ህወሓት ነው እንደዚህ ያደረገው ብሎ ሲወጡ ኤርትራውያን ራሳችሁ የማትቃወሙበት ምክንያት ምንድን ነው? እንደነዚህ አይነት
No, by the way እሷ ብቻ አይደለችም። በእርግጥ ከኤርትራውያን ተጋሩ ወንድሞቻቸው መሆናቸው የሚያምኑ ወገኖች አሉ። ከወንድምነት ባሻገር ሀቅን፣ fairness ን ይዘው የቆሙ ህዝቦች አሉ። በሌላው side ደግሞ ዝም ብሎ እንደ ጽንፈኛ አይነ ስውር የሆነ ማንነት ያለው ህዝብ አላቸው።
ዝም ብሎ በቃ በድፍን እንትን ማድረግ የሚወድ፣ የትግራይ ህዝብ ሲባል ለስድብ፣ ለመስደብ፣ ስም ለማውጣት፣ እንትን ለማድረግ፣ እንኳን ሆነ፣ እንኳን ተበደለ ምናምን የሚል በጣም አይነ ስውር፣ በጣም ድንዛዜ፣ በጣም የተበላሸ አመለካከት ያለው፣ በብዛት እንደዚህ አይነት አመለካከት ያለው ህዝብ አላቸው። እነዚህ ህዝቦች ልክ አሁን ለምሳሌ እኔ አማራ ብዬ አላጠቃልም። በአማራው አስተዋይ ሰው አለ፣ እንደ ልደቱ ምናምን ልል እችላለሁ። ያለ አለ። አይኑን አጥፍቶ ደግሞ ፍርድ ላይ የሚውል፣ ህዝብና ፓርቲን የማይለይ፣ እንደ ህዝብ መጽነት የሚመኝ ምናምን አይነቱ አለ። እንደዚህ አይነቶች አሉ ኤርትራ ውስጥ ማለት ነው። ከነሱ እንደ አንዱ ናት ይቺ። ፍትህ አያውቁም፣ እውነትን አይለዩም። እውነትንም የሚገርምሽ የራሳቸው መንግስት እነሱም ቢሆን እንደማይጠቅማቸው ያውቃሉ። በጣም ነው የሚያውቁት። በጣም የሚያጸንታቸው የማይረባ ኤርትራ እያደረች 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 የፈረሰች፣ በቃ የማትጠቅም ሀገር ምናምን እየሆነች እንዳለች የሚያውቁ ናቸው። ይሄንን አይነት መንግስት ይዘው እራሳቸውንም ከትግራይ በላይ የራሳቸውን ህዝብ መጀመሪያ መበደልን የጀመረ፣ ጀምሮም የጨረሰ ነው። ቀጥሎ ነው የመጣብን እኛ ጋር። የኤርትራ ህዝብን ነው ያጠፋው የሻዕቢያ መንግስት። የኤርትራን ህዝብ ከሀ እስከ ፐ የበደለ መንግስት ነው። ይሄንኑ ሰፖርት ሲያደርጉ ስታይ ምን ያህል ደንቆሮች፣ ምን ያህል ድንቁርና ብቻ ሳይሆን፣ ይኸውልሽ ሰው እኮ የሆነ የጠቀመሽን ፓርት ቢኖር የሆነ ሀፍ ሀፍ እንኳን ቢሆን በደሉና እንትኑ የሆነ አትሊስት ይሄ ነገር አድርጓል ምናምን እንኳን ብትይ መልካም ነው። እነዚህ ሰዎች ይሄ መንግስት ሲጀምር ጀምሮ እስካሁን ልጆቻቸውን የጨረሰ፣ እነሱንም እንትን ያደረገ፣ አገሪቷንም ባድም ላይ ባዶ ያደረገ፣ በረሃ ያደረገ መንግስት ነው ያላቸው። እኔ እኮ ትምክህቱ ምን ላይ ነው? ምን ላይ ነው? አትሊስት ይሄን አድርጌያለሁ፣ ይሄን አድርጓል፣ ይሄን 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 ሰርቷል፣ ይሄን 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 እንትን ብሏል፣ ይሄም ጥፋቱ ነው ይባላል፣ ባላንስ ተደርጎ ማለት ነው። እነሱ ጋር ግን እንደዚህ አይናቸውን ጨፍነው ጣታቸውን እንዲህ እንትን አድርገው ለመጠቋቆምና እንደገና ህዝብን አታክ በመደረጉ ደስ የሚላቸው፣ ድንቁርና የሚባል ከጥፍራቸው እስከ ፀጉራቸው እንደ ግንድ በቅሎባቸው ያሉ ማህበረሰቦች ሆነዋል። ሁሉም አይደሉም። ፌር የሆኑ አሉ፣ መልካምነት የሚለዩ አሉ፣ እውነትን የሚለዩ አሉ። ህግደፍን ሰፖርት የሚያደርጉት ግን የድንቁርና መሰረት፣ የድንቁርና ግንድ ከነስሩ ግንድ ላይ ላያቸው በቅሏል። እውነት ከነሱ እንደ አንዷ ናት። እነዚህ እልኸኝነት አንገታቸውን ይሰብራቸዋል። እልኸኝነት እነሱን ያጠፋል። ኦፍ ኮርስ ያጠፋል፣ አሰምሮ ቀጥሎ ሰውን እንትን ለማድረግ ነው። እነዚህ ሰዎች ግን በቃ እኔ እንጃ፣ እኔ ተመልሶ እነሱን ነው የሚያጠፋው፣ ሌላውን ነው የሚያጠፋው።
ምክንያቷ ደግሞ ምንድን ነው ሲባል የትግራይ ህዝብ ከኢትዮጵያውያን ጋር ሆኖ ወግቶናል። እንዴ፣ የትግራይ ህዝብ እኮ ኢትዮጵያዊ ነኝ ብሎ እኮ ታግሎ እኮ ኢትዮጵያዊነትን አረጋግጦ እኮ ነው። ኢትዮጵያዊ እኮ ነው የትግራይ ህዝብ፣ ኢትዮጵያዊ ነው። እኛ ኤኒሃው
እግዚአብሔር ያስተምራቸው፣ እግዚአብሔር ይማራቸው።
ኤኒሃው አሁን የምትጽፈው ልጅ አማን ምናምን የምትባለው ልጅ በጣም ሶሪ፣ እኛና እናንተ እኮ በጣም ርቀት አለን። የሜንታል ራሱ ርቀት አለን። በመጀመሪያ ነገር እኔ ጌታን ነው የምልህ፣ እናንተ በቃ ይሄ አለ አይደለ የሜዳ አስተሳሰብ ነው የምታስቡት። ይሄ የስርዓት በቃ አለ። አሁን እኮ ጁሾችና ጀርመኖች እኮ በፍቅር ነው የሚኖሩት። ኖርዌይ ውስጥ፣ ሆላንድ ውስጥ ብትሄዱ በፊት የነበረውን ግድያ አሁን እንደ ስቶሪ፣ እንደ ታሪክ አድርገው እያነበቡ ዝም ብለው የሚኖሩ ሰዎች ናቸው። ኢቨን እኛ ችግር ቢኖርብን ዛሬ እኛ ወጣቶች ነን፣ ሰላም መፍጠር በቃ ይሁን ነገርን ማቅለል ሲገባ ነገር እየቀለለ ነው። እንደ ድሮ አይደለም ያለው። ነገር እየቀለለ ባለበት ሰዓት ሰላምን መስበክ ሲገባን ዛሬም አንተ መጣ ኣጋሜ፣ ኣጋሜ፣ ኣጋሜ ማለት ምን ማለት ነው ለአንተ? ኣጋሜ፣ ኣጋሜ፣ ኣጋሜ ነው እንዴ? ኣጋሜ ስላልክ እኛ የምንፈራ ይመስላል እንዴ? ስድብ ነው እንዴ ኣጋሜ? አይደለም እኮ ስድብ።
ካብ ዓጋመ ዘይውለድሲ ኣይጨዋን ወይ ደግሞ ባሪያ ነው በይው።
እኮ እንደዛ እኮ ነው ራሱ የጻፈው። እና ለማንኛውም አሁን ይሄ አጋሜ ነው።
ቻው ቢያቸው።
በቃ ሂሳብ
ሰዓት ደርሰናል። እሺ፣ እሺ። ሰዓት እኔ ልሂድ።
ተማም ሂጂ። እና ምንድነው ይሄንን በማለት እና በመናገር ምንም እኛ የምንጨነቅበት ነገር የለም፣ የምናዝንበትም ነገር የለም። Anyhow ለህዝባችሁ ድምፁ ነው፣ ለሚሞተው ህዝብ ድምፁ ነው። እኛ እውነት በጣም በእግዚአብሔር ፍቅር በእግዚአብሔር ርህራሄ ነው የምንነግራችሁ። እኛ ለትግራይ ድምፅ የሆንነው ኤርትራውያን ለማናደድ አይደለም፣ ኤርትራውያንን ለመግደል አይደለም። ከኤርትራውያን ጋር ምንም ችግር የለብንም። እኛ እናንተ በሰላም እንድትኖሩ፣ በሰላም እንድትወጡ፣ እንድትገቡ ሁልጊዜም ጸሎታችን ነው። እኛ በየትኛውም ሀገር ስንገናኝ support እያደረግን ነው የኖርን ነው ሲጀመር። እናንተ ግን ልባችሁ በእንደዚህ አይነት አስተሳሰብ፣ በእንደዚህ አይነት አመለካከት እንደነበረ ያው ዛሬ እየወጣችሁ እንደምታወሩት እንደምትናገሩት ገብቶናል፣ ተረድቶናል። መሀል ያለው የኢትዮጵያ ሕዝብም ይሄንን ቀስ እያለ understand ያደርገዋል፣ የእናንተን ተንኮል ክፋት ማለት ነው። እኔ የህግደፎቹን ማለት ነው። እና ያንን ግፍ አንድ ቀን ደግሞ የምታፍሩበትና የምታለቅሱበት የምታዝኑበት ዘመን ይመጣል። እና ይሄ ዘመን ከመፈጠሩ በፊት ለህዝባችሁ ቅድሚያ ስጡ፣ ለህዝባችሁ ጩሁ። ከህወሓት ከትግራይ ህዝብ ጋር አቁሙ። በቃ የትግራይን ቆይ ቆይ ቆይ። Okay. Tamam abi. Şey, kaç para?
40 lira efendim.
Tamam, tamam, vereceğim sana.
No, no.
40. Tamam.
Hani
አይደለም፣ ጨርሼ መሄድ አለብን።
Tamam.
No, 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 ተይው እሱን።
Oo, Motorniçe.
Abi, al, al. እና ያንን ለማለት ነው የምንፈልገው። ለማንኛውም ስለሰማችሁን በጣም ነው የምናመሰግነው።
Five, five.
እንወዳችኋለን፣ እናከብራችኋለን። በሰላም እንድትኖሩ እኛም በሰላም እንድንኖር ነው የምንፈልገው። በነገር ሁሉ ትግራይ ትስዕር። ተጋሩ በጣም ነው የምንወዳችሁ።
Where five?
ተመልሰን በኋላ እንገባለን። ተባረኩ። መልካም ጊዜ።
Five, I don't have five.
No, no, no.
Sorry.
Sorry.
መሄድ አለብን።
Sorry, sorry.